አቶ ጀዋር ከሰሞኑ ደግመውና ደጋግመው ብቅ እያሉ ነው። ተዉ፣ ተረጋጉ፣ በርቱ፣ ቀጥሉ፣ ተነጋገሩ፣ ተወያዩ እያሉ ይገኛሉ። የፖለቲከኛው የጠባይ ለውጥ ከምን የመጣ ነው የሚለው ጉዳይ ከጀዋር ከሚሰነዘሩ ሐሳቦች ባልተናነሰ የሚያነጋግሩ ሆነዋል። የኦሮሞ ፖለቲከኞችን ቃለ ምልልስ በማድረግ የምትታወቀው ቤተልሔም ታፈሰ ደግሞ ጀዋርን በተመለከተ ነገሩ ወዲህ ነው እያለች ትገኛለች። ፖለቲካን እርም ብለው ከሀገር መሰደዳቸውን የተናገሩት የቀድሞ የኦፌኮ ምክትል ሊቀመንበር አቶ በቀለ ገርባም ከሰሞኑ ተመልሰው ታይተዋል። በቀደሙት ጊዜያት ሕገ መንግስቱ ፈጽሞ መነካት የለበትም ሲሉ የነበሩት አቶ በቀለ ገርባ ሕገ መንግስቱን ለምርጫ መወዳደሪያነት እንጠቀምበት እያሉ ይገኛሉ። ወደ አቶ ጀዋር መሐመድ ጉዳይ ስንመለስ ብዙዎች ፖለቲከኛው እንዴት የአንተምተው አንተምተው ጠባይ ሊላበሱ ቻሉ በማለት ደግመው ደጋግመው እየጠየቁ ነው። ለዚህ ጥያቄ ሊገኝ የሚችለው መልስ እንዲህና እንዲያ በማለት መላምታዊ ወይንም hypothetical በሆነ መልክ እንጂ ቁርጥ ያለ ድምዳሜ መልስ የሚገኝለት አይደለም። ምላሹ በአመዛኙ ከራሳቸው የሚገኝ ነው። ጀዋር ህወሓት ከማዕከላዊ መንግስት በተወገደበት ህዝባዊ አመፅ ግፉ በርቱ ብለው ቅስቀሳ ሲያደርጉ ነበረም። ከዚያም ለውጡን ተከትሎ መቀመጫቸውን ከአሜሪካ ሚኒሶታ ወደ አዲስ አበባ ካዛወሩ በኋላ ከተለያዩ የሀገር ውስጥ ብዙሃን መገናኛዎች ጋር ሲያደርጓቸው በነበሯቸው ቃለ ምልልሶች በፉከራና በማስፈራራት ጭምር መልእክት ያስተላልፉ ነበረም። ብዙዎች ስለ አቶ ጀዋር የነበራቸው አመለካከት በእነዚህ ሂደቶች ውስጥ የተሳለ ነው። አቶ ጀዋር ከእስር ቤት መልስ ኋላ ራሳቸው ቀድመው ከነበሩበት አነጋገር ተቆጥበዋል። ተዉ፣ ተረጋጉ፣ ተነጋገሩ፣ ተመካከሩ በማለት በቃለ ምልልሶቻቸውም ሆነ በማህበራዊ ትስስር ገጾች የሚያስተላልፏቸው መልእክቶች ለየት ብለው ይታያሉ። ከሰሞኑ እንኳን መንግስትና የፋኖ ኃይላት ሊያደርጉት ነው ስለተባለው ድርድር፣ የትግራይ ተፈናቃዮች ወደ ጠለምት ስለመመለሳቸው፣ እንደዚሁም በኢትዮ ሶማሊያ ጉዳይ አስተያየቶቻቸውን በአዎንታዊ መንገድ አስፍረው ታይተዋል። ከእስር ቤት እንደወጡ የመጀመሪያ ጊዜ ቃለ ምልልሳቸውን ለማድረግ ጊዜ ወስዶባቸው ነበረም። የእስር ቤት ቆይታቸውን አጠናቀው እንደተፈቱ የተወሰነ የጥሞና ጊዜ ወስደው ኋላ ኡቡንቱ ከተባለ የበይነመረብ ሚዲያ ጋር የመጀመሪያውን ቃለ ምልልስ አድርገዋል። በወቅቱ አቶ ጀዋር አካላዊ ሁናቴያቸው ቀድሞ ከነበረበት ተቀይሮ አነጋገራቸውም የሰከነና የተረጋጋ ሆኖ ነበር የታየው። በጊዜው ፖለቲከኛው የቃለ ምልልስ ሐሳቦቻቸው እንዴት ሌላ የተረጋጋ ስብዕናን እንደተላበሱ የሚያሳዩ ነበሩ። ከዚያም በኋላ ከረጅም ጊዜ ቆይታ በኬንያ ከደረጀ ኃይል ጋር በነበራቸው ቃለ ምልልስ በመረጋጋታቸው ጉዳይ ዙሪያ ምላሽ ሰጥተዋል። እስሩ በሕይወታቸው መሰረታዊ ሊባል የሚችል ለውጥ እንዲያመጡ እንዳገዛቸውና በጊዜውም ቅድመ እስር ግፋ በለው ሲሉ የነበሩት ከወጣትነት ዕድሜያቸው አንጻር እንደሆነ አስረድተዋል። አቶ ጀዋር እስር ቤት እንደገቡ ረጅም እንቅልፍ መተኛት፣ ከዚያም ገለል ብሎ ነገሮችን በጥሞና መመልከት፣ መጽሐፍ የማንበብ ሰፊ ዕድል አግኝተው ነበረም። የመረጋጋታቸው ምክንያት በዋነኝነት ይህ እንደሆነ አስረድተዋል። ለፖለቲከኛ ጀዋር መሐመድ ቀረቤታ እንዳላቸው ከሚነገርላቸው ግለሰቦች መካከል አንዷ የሆነችው ቤተልሔም ታፈሰ ከሰሞኑ የሰጠችው ቃለ ምልልስ በብዙ የሚያነጋግር ሆኗል። በዚሁ የቃለ ምልልስ ቆይታዋ ጥያቄ አለኝ ብላለች። አቶ ጀዋር እስር ቤት ስገባ ተረጋጋው፣ ረጅም እንቅልፍም ተኛው ሲሉ የሰጡትን የቃለ ምልልስ ሐሳብ ቤተልሔም ታፈሰ ሐሰት ነው፣ እኔ እስር ቤት ሄጄ ልጠይቀው ሞክሬያለሁ። በጊዜው ጀዋር ከፍተኛ ንዴት ላይ ነበር፣ ይቆጣም ነበር። እኔ ራሴ ልጠይቀው ሄጄ ተቆጥቶኛል። በእስር ቤት ከእርሱ ይልቅ መረጋጋትን ያየሁበት በቀለ ገርባ ላይ ነው። በቀለ ገርባ መጽሐፍ ቅዱስ ያነብ ነበር ስትል ሁናቴውን አስታውሳለች። በእርግጥ ቤተልሔም ታፈሰ ስለ ጀዋር የእስር ቤት ቆይታና የጠባይ ለውጥ አለመኖር ለመናገር አቶ ጀዋርን ለጥቂት ጊዜያት ብቻ በእስር ቤት በመጠየቅ ድምዳሜ ላይ መድረስ የምትችልበት ሁናቴ ሊኖር አይችልም። ከቃለ ምልልሱ ሐሳብ መረዳት የተቻለው ግን ቤተልሔም አቶ ጀዋርን ለመጠየቅ ብዙ ጊዜ ወደ እስር ቤት ያልተመላለሰች መሆኗን ነው። ግን ደግሞ ባለችው መንገድ ድምዳሜ ላይ ደርሳለች። ከዚህ ውጭ ስለ አቶ በቀለ ገርባ መረጋጋትና መጽሐፍ ቅዱስ አንባቢነት ትዝብቷን አጋርታለች። አቶ በቀለ ገርባ የፕሮቴስታንት እምነት ተከታይ በሚበዛበት ወለጋ አካባቢ የተወለዱ ናቸው። እርሳቸውም የዚሁ ሃይማኖት ተከታይ ናቸው። እናም ከልጅነታቸው ጀምሮ ከመጽሐፍ ቅዱስ ጋር ያላቸው ትስስር ወይንም attachment ጠበቅ ያለ ነው። አቶ በቀለ በእስር ወቅት መጽሐፍ ቅዱስ የማንበባቸውን ጉዳይ የበለጠ ጠበቅ ሊያደርጉ ይችሉ ይሆናል እንጂ የእምነታቸውን የኋላ መሰረት ከዚሁ የተያዘ በመሆኑ ቤቲ ወይንም ቤተልሔም ታፈሰ እንዳለችው በተለየ ጥበብ ሊነገርና ሊወራ የሚችል አይደለም። በእርግጥ አቶ በቀለ ገርባ በኢትዮጵያ ፖለቲካ ጉዳይ በቃኝ ብለው ከሰሞኑ ደግሞ በዚያው በስደት ካሉበት አሜሪካ ብቅ ብለዋል። አሁንም ቢሆን ጠበቅ ያለ የዘውጌ ብሔርተኝነት ወይንም ethnocentrist ፖለቲካ ውስጥ መሆናቸውን አሳይተዋል።
በፖለቲካው ዙሪያ ጨክነው ሙሉ ለሙሉ ከመድረኩ ራሳቸውን እንደማያገሉ ነው እየተነገረ ያለው። ነገሩን ወደ አቶ ጀዋር መሐመድ ስንመልሰው አሁንም ቢሆን በፖለቲካ ውስጥ አሉ ወይንም ከሜዳው ውጭ ናቸው ያሉት የሚለውን በግልጽ መናገር የሚቻልበት ሁናቴ የለም። አቶ ጀዋር በዚህ ጉዳይ አለሁ የለሁም በማለት በተብራራ እንኳን የሰጡት ምላሽ የለም። በቀደመው ጊዜ ብልጽግና መንግስት በሆነበት ምርጫ አቶ ጀዋር መሐመድ በተፎካካሪ ፓርቲ ውስጥ የመወዳደር ጽኑ ፍላጎት ነበራቸው። በዚህም ዜግነታቸውን ከአሜሪካዊነት ወደ ኢትዮጵያዊነት እስከ መመለስ ደርሰዋል። በፕሮፌሰር መረራ ጉዲና የሚመራውን የኦሮሞ ፌዴራሊስት ኮንግረስ ኦፌኮን የተቀላቀሉበት ሁናቴም ነበረም። አቶ ጀዋር የለውጡ ሞተርና ባለቤት ናቸው ሲሉ የነበሩ ደጋፊዎቹም ጀዋርም ቢያንስ በኦሮሚያ ክልል ደረጃ የክልሉ መሪ ለማድረግ በብርቱ ሲጥሩ ታይተዋል። ግን አልተሳካላቸውም። የአቶ ጀዋር እስር ሁሉንም ነገር ቀያይሮታል። ምርጫው ካለቀ በኋላ አቶ ጀዋር ከእስር ተለቀዋል። የሃጫሉም ግድያ ነግበኔ በሚለው ስጋት አቶ ጀዋርን ሳያስደነግጣቸው አልቀረም። እናም የኢትዮጵያን ፖለቲካ ቀድመው በጀመሩበት ፍጥነት መፈትፈቱን የመረጡት አይመስሉም። ለውጡን ተከትሎ የበርካታ ታዋቂ ሰዎች ግድያ አቶ ጀዋርን ጥግ እንዲይዙ ሳያደርጋቸው አልቀረም። ያም ሆኖ አቶ ጀዋር ኑሯቸውን ከአውሮፓና አሜሪካ ይልቅ የኢትዮጵያ ጎረቤት ከሆነችው ኬንያ የማድረጋቸው ጉዳይ ደግሞ አንድ ጥያቄ ነው። ኬንያ ለምን የሚለው ጥያቄ እስከ ዛሬ ድረስ ያልተመለሰ ነው። እርሳቸው የራሳቸው የሆነ ምክንያት ሳይኖራቸው ከአሜሪካ የተንደላቀቀ ኑሮ አስበልጠው ኬንያን አልመረጡም። በእርግጥ አቶ ጀዋር አሁን ባለው ሁናቴ በቂ የፋይናንስ አቅም ያላቸው ሰው መሆናቸው ይነገራል። የብሔር ፖለቲካው የፋይናንስ አቅማቸውን ከገነባላቸው ሰዎች መካከል አንደኛው አቶ ጀዋር ናቸው የሚሉ አስተያየት ሰጪዎች አሉ። ይህ የገንዘብ አቅም ደግሞ የትም ሄዶ ለመኖር የሚያስችላቸው ነው። በኬንያም ቢኖሩ የተንደላቀቀ ሕይወትን ሊኖሩ ይችላሉ። በእርግጥ አቶ ጀዋር ከብሔር ፖለቲካው ጋር በተያያዘ የቀደመ ጊዜ ድጋፋቸውን ያጡ ሰው ናቸው። የብሔር ፖለቲካ ማጋጋልን፣ ግፋ በለው ማለትን፣ የራስን ብሔር ከፍ አድርጎ ሌላውን ማንቋሸሽን፣ ጀብደኝነትን፣ የቃላት መወራወርን፣ ጥብቅ የሆነ ወገንተኝነትን ማሳየትን፣ ስሜትን አብዝቶ መጠቀምን የመሳሰሉትን ስልቶችና አካሄዶች ሲጠቀሙ ቆይተዋል። አሁን ባለው ሁናቴ አቶ ጀዋር ለዘብ ረጋ ብለዋል። ወደ መሃል እንምጣ፣ እንነጋገር፣ እንደራደር እያሉም ይገኛሉ። ይህ የአቶ ጀዋር መሐመድ ለየት ያለ ጠባይና በማህበራዊ ትስስር ገጽ እየተስተጋባ ያለው መልእክት ለዘውጌ ብሔርተኛው የሚመች አይደለም። እንደነዚህ አይነቶቹን አገላለጾች አቶ ጀዋር አምነውባቸው የጠቀሙባቸው ወይንም ሌሎች እንደሚሉት ለፖለቲካ ስልት ጥቅም ላይ ያውሏቸው ለጊዜው ደጋፊ የሚያሳጡ መሆናቸው ጥርጥር የለውም። አሁን አቶ ጀዋር አቋሚ ናቸው ያሏቸው በማህበራዊ ትስስር ገጾቻቸው ላይ የሚያሰፍሯቸው ሀሳቦች የቀድሞዎቹ ተከታዮቻቸው እንዲርቋቸው የሚያደርጉ ናቸው። በኢትዮጵያ አሁን ያለው የፖለቲካ ጎራ ሁለት ዋና ዋና መስመሮችን እየተከተለ ነው። አንደኛው ኢትዮጵያ ብሔርተኝነት ሲሆን፣ ሌላኛው ደግሞ የብሔር ወይንም የዘውጌ ብሔርተኝነት ነው። ላለፉት 40ና 50 ዓመታት በኢትዮጵያ ፖለቲከኞች መካከል የተካሄደው የፖለቲካ ትግል እነዚህን ሁለት ጎራዎች በተከተለ መንገድ የዘለቀ ነው። የብሔር ፖለቲካው በኢትዮጵያ መንግስታዊ ስልጣኑን ከተቆናጠጠ 4 አስርት ዓመታት አልፈዋል። በእነዚህ የፖለቲካ ጎራዎች ሲታይ አቶ ጀዋር የብሔር ፖለቲካው ጎራ ውስጥ የሚመደቡ ናቸው። በእርግጥ የብሔር ፖለቲከኞችም ሆኑ የኢትዮጵያ ብሔርተኝነት አቀንቃኞች የፖለቲካ መክረርና መላላት እንደየሁናቴው ለዘብተኛና አክራሪ ወይንም ጽንፈኛ ተብለው ሊለዩ የሚችሉ ናቸው። አቶ ጀዋር የዘውጌ ብሔርተኝነት አራማጅ የነበሩ ሰው ናቸው። አሁን ባለው ሁናቴ ለእርቅ፣ ድርድር፣ ሰላም ቢያወሩም የፖለቲካ ጎራው ከብሔር ወይንም የዘውጌ ብሔርተኝነት ወደ ኢትዮጵያዊ ብሔርተኝነት ተሸጋግሯል ብሎ ለመደምደም አስቸጋሪ እንደሆነ ይነገራል። አቶ ጀዋር ምናልባት የፖለቲካ አቋም ለውጥ አደረጉ ከተባለ ሊያደርጉ የሚችሉት ቀደም ብለው ይዘውት ከነበረው የከረረ የዘውጌ ብሔርተኝነት አቋም ወደ ለዘብተኛ የብሔር ፖለቲካ አቋም ራሳቸውን በመሳባቸው ሊሆን ይችላል። የዘውጌ ብሔርተኝነት መጋጋል በመጨረሻ ራሱን ብሔርተኝነቱን ያጋጋለው ሰው ሊቆጣጠረው ወደማይችለው የጫካ እሳት ውስጥ እንደሚወስድ አቶ ጀዋር በፊታቸው ሰው ተዘቅዝቆ እስኪሰቀል ድረስ የደረሰውን የፖለቲካ ግፍ በኢትዮጵያ ቆይታቸው ሻሸመኔ ላይ ተመልክተዋል። የብሔር ፖለቲካ ምንም አይነት አማራጭ የፖለቲካ ፖሊሲን ሳይቀርጹ ስሜትን በመኮርኮርና በደልን በመቆስቆስ ብቻ ህዝብን አነሳስቶ ምን ማድረግ እንደሚቻል አቶ ጀዋር በምንም ሳይሆን በተግባር ጭምር ያዩ ሰው ናቸው። እናም የአቶ ጀዋር አንዱ የብሔር ፖለቲካውን ለዘብ የማድረግ ሚስጥርም ከዚህ ነጥብ የሚነሳ ነው ተብሎ ይገመታል። ከዚህ ውጪም የለም አሁን አቶ ጀዋር የሚያንጸባርቋቸው አቋሞች እርሳቸውን አይገልጿቸውም፣ ለራሳቸው የፖለቲካ ስሌትና ትርፍ የሚያንጸባርቋቸው አቋሞች ናቸው በማለት የሚሞግቱ የሚከራከሩም አሉ።